ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ከኢትዮጵያ ሶማሌ ቴሌቪዥን ESTV ከጅጅጋ ስቱዲዮ ወደ እናንተ የሚደርሰውን የዕለቱን ዜናዎቻችንን ይዘን ቀርበናል። በዕለቱ ዜናዎቻችን ክልላዊ፣ ሀገር አቀፍና ዓለም አቀፍ የስፖርት መረጃዎችን ይዘን ወደ እናንተ እየደረስን ከእናንተ ጋር ቆይታ የምናደርግ ይሆናል። ከዕለቱ ዜናዎች ጋር አብሬያችሁ ቆይታ ማድረገው ዘላለም መሉ ነኝ። ከኛ ጋር እንድትሆኑ የአክብሮት ግብዣችን ነው። በቅድሚያም ክልላዊ። በኢትዮጵያ ሶማሌ ክልል ቆራሄ ዞን ቦደላይ ወረዳ እንስሳት ልማትና እርሻን በማቀናጀት ለሚተገበረው ጥምር ልማት እቅድ ሲደረግ የነበረው ቅድመ ዝግጅት 100% በመጠናቀቁን የወረዳው አስተዳደር አስታወቀ። የወረዳው አስተዳደር በጥምር ልማት ስራው ለሚሳተፉ አባወራዎች መኖሪያ ቤት፣ የእርሻ መሬት፣ ሬሽኖች፣ እንስሳቶችና ሌሎች ለልማት ስራው አስፈላጊ ቁሳቁሶችን በመጨመር ማስረከቡንም ተገልጿል። አንድነት አቦዬ።
በኢትዮጵያ ሶማሌ ክልል እርሻ፣ ምርምር፣ ውሃና ጤናን በማሳደግ የምግብ ዋስትናን በማረጋገጥ የአርብቶ አደሩን ማህበረሰብ ወደ ከፊል አርብቶ አደርነት በማሸጋገር ሕይወታቸውን በዘላቂነት ለማሻሻል የተነደፈው እቅድ በክልሉ የተለያዩ ዞኖችና ወረዳዎች ተግባራዊ እየተደረገ ይገኛል። በዋነኝነት ኑሮ በእንስሳት እርባታ ላይ የተመሰረተውን የክልሉ አርብቶ አደር ህብረተሰብን ከእንስሳት እርባታ ጎን ለጎን በእርሻ ስራ በማሳተፍ የምግብ ዋስትናውን እንዲያረጋግጥ የተነደፈው የጥምር ልማት እቅድ ተግባራዊ እየተደረገ ከሚገኝባቸው የክልሉ ወረዳዎች መካከል የቆራሄ ዞን ቦድሌ ወረዳ አንዱ ነው። በወረዳው ገለዲድ ቀበሌ ለጥምር ልማት ስራው ሲደረግ የነበረው ዝግጅት ተጠናቆ የወረዳው አስተዳደር በመንደር ለሚሰባሰቡ አባወራዎች መኖሪያ ቤት፣ ሬሽን፣ የእርሻ መሬትና እንስሳቶች እንዲሁም ሌሎች ቁሳቁሶችን አስረክበዋል። የጥምር ልማት ስራውን ዝግጅት አስመልክቶ የቦድሌ ወረዳ አስተዳደር ተጠባባቂ ኃላፊና የወረዳው የጤና ጽሕፈት ቤት ኃላፊ አቶ ሸባን ሁሴንና የወረዳው የፋይናንስና ኢኮኖሚ ልማት ጽሕፈት ቤት ኃላፊ አቶ ማህሙድ አብዱላይ እንደተናገሩት በወረዳው ተግባራዊ የተደረገው የጥምር ልማት እቅድ 100% መጠናቀቁን ገልጸዋል።
Qorshihii Baabaco oo sidii loogu talagalay noogu qabsamay 100%. Tirada guryaha oo ah 60 guri.
የባባው እቅድ በወረዳችን 100% ተግባራዊ እየተደረገ ይገኛል። ከወረዳው ቀበሌዎች ተውጣጥተው በመንደር ለተሰባሰቡ ቤተሰቦች በሙሉ 60 ቤቶችን አስረክበናል። በዚህ በጣም ተደስተናል። እቅዱ በተያዘለት ጊዜ 100% ተጠናቋል ማለት ይቻላል። እንዳያችሁት ለሁሉም ቤተሰቦች የሚያስፈልጋቸው እቃዎች፣ እንስሳቶችና አስፈላጊ ቁሳቁሶች አስረክበናል።
በወረዳው በጥምር ልማት ስራው የተሳተፉ የተለያዩ የህብረተሰብ ክፍሎች በበኩላቸው በተደረገላቸው ድጋፍ መደሰታቸውን ጠቁመው በመንደር ተሰባስበው ህይወታቸው እንዲቀየር የክልሉ መንግስትና ፓርቲው ላደረጉላቸው ድጋፍ ምስጋናቸውን አቅርበዋል።
Marka hore Ilaahay baan aad ugu mahadnaqayaa. Marka labaad waxaan aad ugu mahadnaqayaa xukuumaddanada qaaliga ee mar walba ruuxa adhiga la jooga ee salka u hooseeya jooga iyo ruuxa u sarreeya ee wasiirka isku si u dhowraysa.
በመጀመሪያ ለዚህ ስላበቃን ፈጣሪ እናመሰግነዋለን። በሁለተኛ ደረጃ የክልሉ መንግስት ለዚህ እንድንበቃ ላደረገን ድጋፍ ምስጋናዬ ከፍተኛ ነው። ለኛ ለቦድሌ ወረዳ ለምንገኝ የህብረተሰብ ክፍሎች ከብት፣ ፍየል፣ ሬሽን፣ የመኖሪያ ቤት ተሰጥቶናል። ውሃም አውጥተውልናል። በዚህም ለክልላችን መንግስት የማደርሰው መልእክት እኛ ሁሉም ነገር በእጃችን አለ። ይህንን ተጠቅመን ህይወታችንን ለመለወጥ ተዘጋጅተናል ነው።
Waxaan ugu mahadcelinaynaa dowladdanada sharafta leh iyo maamulkeeda iyo siday nooga howlgaleen iyo horumarka nala gaarsiiyey. Horumarka nala gaarsiiyey waxaa ka mid ah guryaha naloo dhisay, raashinka naloo dhigay.
መንግስትና አስተዳዳሪዎቻችን ይህንን የመሰለ ልማት ስላመጡልን እጅግ አድርገን እናመሰግናለን። የመጣልንን ልማትም ቤት ተሰርቶልን ተረክበናል። ሬሽን፣ እንስሳቶች፣ ፍየልና ከብቶች ተገዝቶ ተሰጥቶናል። ፈጣሪ የተመሰገነ ይሁን።
በኢትዮጵያ ሶማሌ ክልል በጀረር ዞን ደጋመዶ ወረዳ ነዋሪዎች በወረዳው የሚገኘው የጤና ጣቢያ ጥራት ያለው የጤና አገልግሎት ተጠቃሚ እየሆኑ እንደሆነ ተገለጸ። የወረዳው ጤና ጣቢያ በክልሉ ጤና ጣቢያው ባለው ዘመናዊ መሳሪያዎችና ባለሙያዎች አማካኝነት ለህብረተሰቡ እየሰጠ የሚገኘውን የጤና አገልግሎት አጠናክሮ ለማስቀጠልም እንደሚሰራ ተገልጿል። አንድነት አቦዬ ተጨማሪ አለው።
በኢትዮጵያ ሶማሌ ክልል የገጠርና የከተማ አካባቢዎች የጤና አገልግሎት ተደራሽነትን በማሳደግ በጤናው ዘርፍ የተቀመጡ ክልላዊና ሀገራዊ የጤና ልማት እቅዶችን ለማሳካት ሰፊ እንቅስቃሴ እየተደረገ ይገኛል። በክልሉ ጀረር ዞን የደጋመዶ ወረዳ ጤና ጣቢያ በወረዳው ከሚገኙ ጤና ጣቢያዎች አንዱ ሲሆን በወረዳው ከሚገኙ ቀበሌዎች ለሚመጡ የተለያዩ የህብረተሰብ ክፍሎች የተለያዩ የሕክምና አገልግሎቶችን ይሰጣል። የደጋመዶ ጤና ጣቢያ ዘመናዊ የጤና መሳሪያዎችና ባለሙያዎችን በመጠቀም ለህብረተሰቡ የተለያዩ የጤና አገልግሎቶችን ተደራሽ እያደረገ ይገኛል። ጤና ጣቢያው ለወረዳው ነዋሪዎች እየሰጠ የሚገኘውን የጤና አገልግሎት የወረዳው አመራሮች ተዘዋውረው ጎብኝተዋል። በጤና ጣቢያው የሚሰጠውን የተለያዩ የጤና አገልግሎቶች እየተጠቀሙ ያነጋገርናቸው የወረዳው ነዋሪዎች እንደገለጹት በጤና ጣቢያው በቂ የጤና አገልግሎት ተጠቃሚ እየሆኑ እንደሚገኙ ገልጸዋል።
Magacayga oo saddexan waxaa la yidhaahaa Mukhtaar Macali Xasan. Ninkan oo walaalkay ah meel hayjad aho oo xagga Tantoomi iyo Kugta u dhaxaysa ku xanuunsan. Marka degmadaa noo soo gurmatay, ambalaas baa naloo keenay, waa la soo qaaday, halkan baa la keenay. Halkiiba waa lagu daweeyey. Horta isagoo aad u jiran
አቶ ሀቢብ አደም በበኩላቸው ጤና ጣቢያው ባሉት ሶስት የሕክምና ክፍሎች ዘመናዊ መሳሪያዎችና ባለሙያዎች አማካኝነት ለህብረተሰቡ ጥራት ያለው የጤና አገልግሎት እየሰጠ እንደሚገኝ ተናግረዋል።
በአምቡላንስ እዚህ ጤና ጣቢያ ድረስ አምጥተው የሕክምና አገልግሎት
የጤና ጣቢያው ሰራተኞችም የሕክምና አገልግሎት ለማግኘት ወደ ጤና ጣቢያው ለሚመጡ የወረዳው ነዋሪዎች ተገቢውን አገልግሎት እየሰጡ መሆናቸውን ይገልጻሉ።
ልማቱም እጅግ በጣም ጥሩ ነው። ከዚህ በፊት ካሳለፍነው
በኢትዮጵያ ሶማሌ ክልል በሚገኙ ወረዳዎች ጤና ጣቢያዎችና ጤና ኬላዎችን በማስፋፋት ለህብረተሰቡ ጥራት ያለው የጤና አገልግሎት ለመስጠት እየተከናወኑ በሚገኙ ስራዎች በሽታዎችን በመቆጣጠርና የእናቶችና ህጻናት ሞትን በመቀነስ በኩል ከፍተኛ አስተዋጽኦ እያበረከተ መሆኑንም ተገልጿል።
Si fiican ayaa mataqaanaa waxna loogu qabanayaa.
ስሜ ምስኪ አብዲ ማህቡብ መሐመድ እባላለሁ። የደጋሕመዶ ወረዳ 02 ቀበሌ ነዋሪ ነኝ። ወደ ጤና ጣቢያው ስንመጣ በጥሩ ይቀበሉናል፣ ያስተናግዱናል። ልጆቻችን ለማስከተብና ሌሎች የሕክምና አገልግሎቶችን ለመጠቀም በቀጥታ ስንመጣ ለኛ የደጋሕመዶ ሴቶችም ሆነ እናቶች እንዲሁም የተለያዩ የህብረተሰብ ክፍሎች በጤና ጣቢያው ጥሩ የጤና አገልግሎት እናገኛለን።
የደጋመዶ ወረዳ ጤና ጣቢያ ሜዲካል ዳይሬክተር አቶ ሀቢብ አደም በበኩላቸው ጤና ጣቢያው ባሉት ሶስት የሕክምና ክፍሎች ዘመናዊ መሳሪያዎችና ባለሙያዎች አማካኝነት ለህብረተሰቡ ጥራት ያለው የጤና አገልግሎት እየሰጠ እንደሚገኝ ተናግረዋል።
Xarunta caafimaadka degmada Dhagax Madow kolley adeeg waxay u fulisaa 25,000 oo ruux baa loogu talagalay xarunta caafimaadka inay u fuliso. Shaqaalaha ka howlgala xarunta caafimaadka waa 18 xirfadle oo isugu jira doctor, nin doctor waa dhaweyd loona soo qoray. Qaybta HO-ga waxaan ka haysanaa laba xubnood, clinical nurse-ga saddex xubnood.
የደጋሕመዶ ወረዳ ጤና ጣቢያ በወረዳው ለ25 ሺህ ነዋሪዎች አገልግሎት ይሰጣል። በጤና ጣቢያው በአጠቃላይ 18 የሕክምና ባለሙያዎች ይገኛሉ። ከነዚህ ውስጥ ዶክተሮች፣ ሁለት የጤና መኮንኖች፣ ሶስት የክሊኒካል ነርስና አራት አዋላጅ ነርሶች ይገኙበታል። በጤና ጣቢያው የሚገኙ የሕክምና ክፍሎች ደግሞ የድንገተኛ፣ የኦፒዲ እና ከ5 ዓመት በታች ለሆኑ ህጻናት አገልግሎት የሚሰጠው የጨቅላ ህጻናት ክፍል ናቸው። እነዚህ ሶስቱም የጤና ጣቢያው ሕክምና ክፍሎች ለህብረተሰቡ ጥራት ያለው አገልግሎት እየሰጡ ይገኛሉ።
የጤና ጣቢያው ሰራተኞችም የሕክምና አገልግሎት ለማግኘት ወደ ጤና ጣቢያው ለሚመጡ የወረዳው ነዋሪዎች ተገቢውን አገልግሎት እየሰጡ መሆናቸውን ይገልጻሉ።
Mid ka mid ah xirfadlayaasha caafimaadka ee ka shaqeeya health centerka degmada Dhagaxmadow, haddaan waxyaaba ka tilmaamo adeeg bixinta aan ka fulino health centerka degmada Dhagaxmadow gudaheeda.
በደጋሕመዶ ጤና ጣቢያ የምንሰራ የጤና ባለሙያዎች የተለያዩ አገልግሎቶችን እንሰጣለን። በአጠቃላይ በጤና ጣቢያው ሰፊ የጤና አገልግሎትን ለወረዳው ህብረተሰብ እንሰጣለን። አሁን እኔ ያለሁበት የድንገተኛ ክፍል በቀን፣ በምሽትና በሌሊት ጭምር እንሰራለን። ጤና ጣቢያው ለ24 ሰዓት ክፍት በመሆኑ ለህብረተሰቡ የጤና አገልግሎት እንዲያገኙ እየሰራን ነው።
በኢትዮጵያ ሶማሌ ክልል በሚገኙ ወረዳዎች ጤና ጣቢያዎችና ጤና ኬላዎችን በማስፋፋት ለህብረተሰቡ ጥራት ያለው የጤና አገልግሎት ለመስጠት እየተከናወኑ በሚገኙ ስራዎች በሽታዎችን በመቆጣጠርና የእናቶችና ህጻናት ሞትን በመቀነስ በኩል ከፍተኛ አስተዋጽኦ እያበረከተ መሆኑንም ተገልጿል።
አሁን ደግሞ ከሀገር ውስጥ ወዳገኘናቸው መረጃዎች እንሸጋገራለን። በቅድሚያም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እያካሄዷቸው ባሉት የለውጥ እርምጃዎችና ላመጧቸው ተጨባጭ ለውጦች የፊታችን ቅዳሜ የምስጋናና የድጋፍ ሰላማዊ ሰልፍ ለማድረግ መታሰቡን የሰልፉ አስተባባሪ ኮሚቴ ገለጸ። የአሁኑ ሰልፍ በአዲስ አበባ የተጠራ ቢሆንም በቀጣይ በሌሎች የሀገሪቱ ክፍሎች የማድረግ እቅድ እንዳለም ተጠቁሟል። ሚኪያስ አህመድ ተጨማሪ አለው።
የሰልፉ ዋና ዓላማ በሀገሪቱ አሁን ላይ እየመጣ ያለውን ለውጥ በማበረታታትና እውቅና ለመስጠት ያለመ ሲሆን፣ ኢትዮጵያውያን መሪያቸውን ለመጀመሪያ ጊዜ በአደባባይ የሚያመሰግኑበትና በቀጣይ ለሚሰሯቸው ስራዎችም ከጎኑ ለመሰለፍ ያላቸውን ድጋፍ የሚገልጹበት ነው ተብሏል። የአስተባባሪ ኮሚቴ አባላት አቶ ጉደታ ገለልቻ፣ አቶ ክንፈ ሚካኤል ደበበ፣ አቶ ስዩም ተስፋዬና አቶ ስንታየው ቸኮል በጋራ በሰጡት በዚሁ መግለጫ ሰላማዊ ሰልፉ ኢትዮጵያውያን ለጠቅላይ ሚኒስትሩ ከጎናቸው መሆናቸውን ለማረጋገጥ ያለ ልዩነት የሚሳተፉበት ይሆናልም ብለዋል።
ለዘመናት የነበረው የቂም በቀል ሰንሰለት እየተቆረጠ፣ ለሞት ፍርድ የተፈረደባቸው እስረኞች ተፈተው ከቤተሰባቸው ጋር እየተቀላቀሉ እያየን፣ መለያየትና መራራቅ መከፋፈል ቀርቶ አንድነትና አብሮነት በይፋ እየተሰበከ እያየን የማናደንቅበት ምክንያት የለንም። ምንድን ነው ማድረግ አለብን? አንደኛ መብታችን ነው። ሁለተኛ ሀሳባችንን እንገልጻለን። ሶስተኛ ለውጥና መሻሻል እናበረታታለን። አራተኛ ያን እያደረጉ ያሉትን ሰዎች ላበረከቱት አስተዋጽኦ እናመሰግናለን። ለዚህ ነው መስቀል አደባባይ።
ጠቅላይ ሚኒስትሩ ወደ ኃላፊነት ከመጡ በኋላ በሀገሪቷ ሕዝቦች ዘንድ ብሩህ ተስፋን የሚፈነጥቁ እርምጃዎችን በመውሰዳቸውና ምልክቶችን በማሳየታቸው የለውጡ ሂደት እንዳይስተጓጎል ድጋፍ ሊደረግላቸው ይገባል ሲሉም ገልጸዋል። በመሆኑም የፊታችን ቅዳሜ ሰኔ 16 ቀን 2010 ዓ.ም ከጠዋቱ 1 ሰዓት ጀምሮ በአዲስ አበባ መስቀል አደባባይ የድጋፍ ሰልፉ እንደሚካሄድ አስታውቀዋል። በምስጋናና በድጋፍ ሰልፉ ከአዲስ አበባ ነዋሪዎች በተጨማሪ በአዲስ አበባ ዙሪያ 100 ኪሎ ሜትር ርቀት ድረስ የሚገኙ ነዋሪዎች ይሳተፋሉ ተብሎ እንደሚጠበቅም አስተባባሪዎቹ ከወዲሁ ግምት ሰጥተውታል።
ከመንግስት ጋር ለተባለው ትናንትና ደብዳቤ አስገብተናል። ለማዘጋጃ ቤት፣ ለጠቅላይ ሚኒስትር ቢሮ አስገብተናል። በኢትዮጵያ አዳዲስ የዲሞክራሲ ባህል ጅማሮች ለመጀመር የተነሳ መሪ ሰልፍ ይከለክለናል ብለን አናስብም።
በመላው አዲስ አበባ ላይና አዲስ አበባ መውጫና መግቢያ በር ላይ ሰልፉን የሚያስተባብሩ መሪዎች በ social media ላይ ሰሞኑን ይፋ እናደርጋለን። በእነሱ አማካኝነት ነው ሰልፉን እየተቆጣጠረ ወደ መስቀል አደባባይ የምንገባው።
ሰላማዊ ሰልፉ ከየትኛውም ፖለቲካ ፓርቲ አመለካከት፣ ከብሔር፣ ከሃይማኖት፣ ከቋንቋና ሌሎች አመለካከቶች የጸዳ መሆኑን የገለጹት አስተባባሪዎቹ ከኢትዮጵያና ኢትዮጵያዊነት ውጪ ሌሎች አመለካከቶች በሰልፉ ላይ ማንጸባረቅ እንደማይቻልም አስገንዝበዋል። የአሁኑ ሰልፍ በአዲስ አበባ ብቻ የተጠራ ቢሆንም በቀጣይ በሌሎች የአገሪቱ ክፍሎች የማድረግ እቅድ እንዳለም ጠቁመዋል። የድጋፉ ሰልፍ ቅዳሜ ቢጠራም እስካሁን ባለው መረጃ አስተባባሪ ኮሚቴዎቹ ሰላማዊ ሰልፍ ለማድረግ ፍቃድ ጠየቁ እንጂ ፍቃድ ከሚሰጠው አካል እስካሁን ያገኙት ፍቃድ እንደሌለ ገልጸው እንከለከላለን የሚል እምነት እንደሌላቸው ግን አስረድተዋል። ሰላማዊ ሰልፉ በሰላም ተጀምሮ እንዲጠናቀቅ ለማድረግም በየወረዳው ንዑስ አስተባባሪ ኮሚቴ ተቋቁሞ እየሰራ መሆኑን ገልጸው ህብረተሰቡ ኃላፊነት በተሞላው መንገድ እንዲሳተፍም ጥሪ አቅርበዋል። በድጋፍ ሰልፉ ላይ አገሪቷ ቀጣይ ሰላሟ እንዲረጋገጥ መላው ኢትዮጵያውያን በዚህ የድጋፍ ሰልፍ ላይ በመሳተፍ አጋርነታቸውን እንዲያሳዩ አስተባባሪ ኮሚቴዎቹ ጠይቀዋል። ለሰልፉ ስኬትና በሰላማዊ መንገድ መጠናቀቅ ሁሉም የበኩሉን ድጋፍ እንዲያደርግና እጅ ለእጅ ተያይዞና ተደምሮ አገሪቷን ለመቀየር ርብርብ እንዲደረግም ጠይቀዋል።
በፍቼ ጨምበላላ በዓል ላይ የደረሰው አስነዋሪ ተግባር ክልሉ የሚታወቅበትን የአብሮነትና የመደጋገፍ ባህል ያበላሸ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ትላንት ማምሻውን ከወላይታ ሶዶ ከተማ ነዋሪዎች ጋር በወቅታዊ ጉዳዮች ላይ ውይይትም አድርገዋል። ተጨማሪ አለን። በመድረኩ ላይ ፍትሐዊ የሀብት ክፍፍል፣ ተዘዋውሮ የመስራት ህገ መንግስታዊ መብት መጣስ፣ ስለ ወጣቱ የስራ ዕድል እጦት፣ የኪራይ ሰብሳቢነትና የመልካም አስተዳደር ችግሮች ህዝቡን ስለማማረራቸውና ሌሎች ተዛማጅ ጥያቄዎች ከተሳታፊዎች ቀርበዋል። በክልሉ በሰላምና በጋራ የመቻቻል ባህል ተከባብሮ የሚኖረውን ማህበረሰብ ለግል ፖለቲካ ጥቅም ያጣሉና ችግር ላይ እንዲወድቅ ያደረጉ በተለየ ደረጃ ላይ የሚገኙ የመንግስት የስራ ኃላፊዎችና አጥፊዎች ለህግ እንዲቀርቡም ተሳታፊዎች ጠይቀዋል።
እኛ እያልን ያለነው የአስተዳደር መዋቅሩ እንደ ክልል ለሲዳማ ይሰጠው ነው።
የዚህ ፊቼ ብጥብጥ ያነሱት ክልሎች ተጣርተው መንግስት አራት ኃይል አለ ያውቃል። እነዚህ ተጣርተው እንዲወጡና ለህግ እንዲቀርቡ ብቻ ነው።
ጠቅላይ ሚኒስትሩ ከሲዳማ ብሔር የዘመን መለወጫ ፍቼ ጨምበላላ አከባበር ጋር በተያያዘ ባልተፈለገ መልኩ ብሔርን መሰረት በማድረግ በተፈጠረው የጸጥታ ችግር በህይወትና በንብረት ላይ የደረሰው ጉዳት የሚወገዝ መሆኑንም ተናግረዋል።
ከአሁን በኋላ ፍቼ ጨምበላላ ማለት የሆኑ ሰዎች የተገደሉበት በዓልና የሲዳማ በዓል ተደምሮ ማለት ነው። ታሪክ የሚቆሸው እንደዚህ ነው። ይህን የመሰለ የተከበረ በዓል፣ የተከበረ ሁላችን የምንታረቅበት የምንስማማበት ዕለት በመግደል፣ በማቃጠል፣ በማፍረስ አብሮ ስሙ የሚጠራ ከሆነ ታሪክ ይጎድፋል ማለት ነው። ይሄን ያደረገ ሰው ደሙ ሲዳማም ይሁን አይሁን፣ ሲዳምኛ ይናገርም አይናገር የሲዳማ ሕዝብ ጠላት ነው። ይህንን ጠላት፣ ባህላችንን ያጎደፈውን ጠላት ሹመኛም ይሁን ተማሪም ይሁን ለምኖ የሚያድር በጋራ ሆነን ለሕግ ፊት ማቅረብ ይኖርብናል።
ነዋሪው ያነሳቸው በርካታ ጥያቄዎችም በሂደት እንዴት እንደሚፈቱ ቀጣይ ውይይት እንደሚደረግባቸውም ተነግሯል። በሁከቱ ምክንያት ሕይወታቸውን ላጡና ጉዳት ለደረሰባቸው ሰዎችም ሀዘናቸውንም ገልጸዋል። በአጠቃላይ በዓለም ደረጃ የምንታወቅበትንና የመቻቻልና የመከባበር ባህል አደጋ ላይ እንዲወድቅና ችግሮች እንዲባባሱ ያደረገው ለሰው ልጅ ተገቢውን ክብር ካለመስጠትና የማይሆን ትርፍ ለማግኘት በማሰብ መሆኑንም ተናግረዋል። በሀገራችን ባልተለመደ መልኩ ሰርስሮ የገባውን የልዩነት በሽታ መዋጋት የሁሉንም ቁርጠኝነት እንደሚፈልግና ለዚህም የድርሻቸውን ማበርከት እንዳለባቸውም አሳስበዋል። በሐዋሳ ከተማ ተፈጥሮ በነበረው ግጭት ምክንያት ከቤት ንብረታቸው የተፈናቀሉ ዜጎችን ያሉበት ስፍራ ድረስ በመሄድ ጠቅላይ ሚኒስትሩ ጎብኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በትናንትናው ዕለት በወላይታ ሶዶ ዞን ከተማ በመገኘትም ከዞኑ ከተውጣጡ የህብረተሰብ ክፍሎችና የሀገር ሽማግሌዎች ጋር ተወያይተዋል። በውይይት መድረኩ ላይም የወላይታ ዞን የህብረተሰብ ተወካዮች ለጠቅላይ ሚኒስትር ዶክተር አብይ የተለያዩ ጥያቄዎችን አቅርበዋል። ካቀረቡ ጥያቄዎች ውስጥም በሲዳማ ዞንና ሐዋሳ ከተማ ተፈጥሮ በነበረው ግጭት ለተፈናቀሉ ዜጎች የሚደረገው ድጋፍ አነስተኛ ነው የሚለው ተጠቃሽ ነው። ጠቅላይ ሚኒስትር ዶክተር አብይ በበኩላቸው ተፈጥሮ በነበረው ችግር በሰው ሕይወትና በንብረት ላይ በደረሰው ጉዳት ማዘናቸውን ገልጸዋል። መንግስት በቀጣይም በግጭቱ ሕይወታቸውን ያጡ ዜጎችን ቤተሰቦችንና ከቤት ንብረታቸው የተፈናቀሉትን መርዳትን ትኩረት ሰጥቶ ይሰራልም ብለዋል። የአካባቢው ህብረተሰብም ሰላምን ለማስፈን ከዚህ ቀደም የነበረውን ቁስል በመተው ጥላቻን ለማስወገድ መስራት እንዳለበትም አስታውቋል። ራስን በራስ ከማስተዳደር ጋር ተያይዞ ክልል ለመሆን ለተነሳው ጥያቄም ህገ መንግስታዊ በመሆኑ በቀጣይ መፍትሄ የሚያገኘውም ህገ መንግስታዊ በሆነ መንገድ እንደሆነም ጠቅሰዋል። ከልማትና ከፖለቲካዊ ጉዳዮች ጋር ተያይዘው በተነሱ ሌሎች ጥያቄዎች ዙሪያ በቅርቡ ወደ ወላይታ ተመልሰው በመሄድ ከአካባቢው ህብረተሰብ ጋር ለመወያየት ቀጠሮ በመያዝ ተለያይተዋል። የወላይታ ዞን ወጣቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ሁሉም የህብረተሰብ ክፍል አካባቢውን ለማስጠበቅ ዘብ መቆም አለበት ሲሉ መልእክታቸውን አስተላልፈዋል። ባለፉት ቀናት በሐዋሳ፣ ወልቂጤና ወላይታ ሶዶ በተፈጠሩ ግጭቶች 15 ሰዎች መሞታቸውን የክልሉ መንግስት መግለጹ የሚታወስ ነው። በተፈጠሩ ግጭቶች ሳቢያ በርካታ የንግድ ተቋማት ላይ ዝርፊያ መፈጸሙም ይታወሳል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከወልቂጤ ከተማ ነዋሪዎች ጋርም በዛሬው ዕለት ተወያይተዋል። ውይይቱም ባለፈው ሳምንት በከተማና አካባቢው በተከሰተው ግጭት ዙሪያ ከአካባቢው የሀገር ሽማግሌዎችና ነዋሪዎች ጋር ለመምከር በማሰብ የተዘጋጀ ነው። ጠቅላይ ሚኒስትሩ በውይይታቸው ከከተማዋና አካባቢዋ ነዋሪዎች ለተነሱ የተለያዩ ጥያቄዎች ምላሽ ሰጥተዋል። በውይይቱ ላይ የሀገር ሽማግሌዎች፣ የሃይማኖት መሪዎችና የሀገር ሽማግሌዎች ተሳታፊ ነበሩም ተብሏል።
ስልጣን ላይ የቆዩ ሰዎች አሉ በዞናችን ውስጥ። እግዚአብሔር ያሳያችሁ። 27 ዓመት ሙሉ በስልጣን ቆይቻለሁ ይላል መድረክ ሲመራ። ምን ማለት ነው? What does it mean? ይሄ እኮ የእውነት ሊያሳፍር የሚገባ ነው እንጂ እንትን የሚል አይደለም። እኔ ስልጣን ላይ ስለቆየ ለኛ ጀግና አይደለም። ስልጣን ላይ የቆየ ሳይሆን ጀግነት በ5 ቀንም ይሁን በ6 ቀን ስልጣን ላይ ቆይቶ ለውጥ ያመጣ ሰው ነው እኛ የምንፈልገው።
የመልካም አስተዳደር ችግር ከሹመኞች ጋር የሚያያዘው የፖለቲካ ነጋዴዎች የሆናችሁ ካድሬዎች ምንም ፖለቲካ ብትነግዱ ሲደመር ትርፉ ዜሮ የሚሆንበት ጊዜ ሩቅ ስለማይሆን ፖለቲካ እየነገዳችሁ ሺህ ዓመት እንደማይኖር አውቃችሁ እንድትሰበሰቡ ነው መክራችሁ። የጊዜ ጉዳይ ነው። ልክ እንደው የሌላ ሀገር ሕዝብ በአባይ ጉዳይም በድንበር ጉዳይ እንደፎከረ ነገር ጉልበት እንዳለኝ ያሳያለሁ የሚል ዞን አመራር ካለ ያው ለሱ ማዘን ነው። እንደዚህ አይነት ሰው አሳዛኝ ነው። ሌላ የሚባል ነገር የለውም። ሳትሰሩ ቆይታችሁ አሁን ተቆርቋሪ ነን እኛ ጠበቃ ነን ከእናንተ ጋር ነን፣ ጉዳዩን ችግር እየፈጠረ ያለው እንትና ነው እንጂ እኔ እኮ ደጋፊ ነኝ ለማለት የምታደርጉት ድራማ ድራማ ነው፣ ድራማ ነው።
አሁን ደግሞ ከውጭ ወዳገኘናቸው መረጃዎች ስንሸጋገር የመጀመሪያው አሜሪካ ከተባበሩ መንግስታት ድርጅት የሰብአዊ መብት ምክር ቤት ራሷን አገለለች የሚል ዜና ይሆናል። ፖለቲካው ኢፍትሐዊነት የሚታይበት ስፍራ ነው በሚል ነው ዩናይትድ ስቴትስ ከተባበሩ መንግስታት የሰብአዊ መብት ምክር ቤት ራሷን ማግለሏ ያሳወቀችው። ህይወት ካሳሁን ተጨማሪ አላት።
I traveled to the United Nations Human Rights Council in Geneva. On that occasion, I outlined the U.S. priorities for advancing human rights, and I declared our intent to remain a part of the Human Rights Council if essential reforms were achieved.
በተባበሩት መንግስታት የአሜሪካ ተወካይ የሆኑት ኒኪ ሄልኪ ምክር ቤቱ ራሱን ለማገልገል የተነሳ እንዲሁም በሰብአዊ መብት ላይ የሚያፌዝ ሲሉ ወርፈውታል። ተወካዩዋ ባለፈው ዓመት ምክር ቤቱ ጸረ እስራኤል የሆኑ ድምጾች ይስተዋሉበታል በማለት ወቀሳ መሰንዘራቸው የሚዘነጋ አይደለም። መቀመጫውን ጄኔቭ በማድረግ በአውሮፓውያኑ 2006 የተመሰረተው ምክር ቤቱ የሰብአዊ መብት ጥሰት የሚያከናውኑ ሀገራትን አካቷል በሚል ትችት ሲያስተናግድም ቆይቷል። የመብት ተሟጋቾች የአሜሪካ ከምክር ቤት ራሷን ማግለል በዓለም ዙሪያ ለሚስተዋሉ የሰብአዊ መብት ጥሰቶች መጠናከር ምክንያት ይሆናል የሚል ስጋት አለባቸው። ተወካዩ አሜሪካ ከምክር ቤት ራሷን እንደምታገል ባሳወቁበት ወቅት አብሯት የነበሩት የውጭ ጉዳይ ሚኒስትሩ ማይክ ፖምፒዮ ምክር ቤቱን ስንፍና የተጫነው መብት ጠባቂ ሲሉ ወግ አድርገውታል። የተባበሩት መንግስታት ዋና ጸሐፊ አንቶኒ ጉታሬስ በቃል አቀባያቸው አማካኝነት በሰጡት መግለጫ አሜሪካ ከምክር ቤቱ ራሷን ባታገል እመርጥ ነበር ብለዋል። የሰብአዊ መብት ኮሚሽን የበላይ ኃላፊ የሆኑት ዛይድ ራይድ የአሜሪካ ራሷን ማግለል ዜና አስደናቂ ከመሆኑም በላይ አናዳጅም ነው ሲሉ ድምጻቸውን አሰምተዋል። የእስራኤሉ ፕሬዝዳንት ቤንያሚን ኔታንያሁ በበኩላቸው የአሜሪካ ውሳኔ ወቅቱን የጠበቀና ትክክለኛ ነው ሲሉ በኦፊሴላዊ ትዊተር ገጻቸው ጽፈዋል። ሀገር አሜሪካ ከምክር ቤቱ ራሷን ያገለለችው በስደተኞች ፖሊሲ ምክንያት ከአራቱ ማዕዘናት ወቀሳ የተሰነዘረባት ባለበት ወቅት ነው። ቢቢሲ ዜናውን አስነበበው።
በኢንዶኔዥያ በጀልባ መስጠም ምክንያት 166 ሰዎች የገቡበት እንዳልታወቀ ተገለጸ። በአደጋው ወቅት አስቸጋሪ የአየር ንብረትና 2 ሜትር የሚደርስ አውሎ ንፋስ እንደነበረም ተገልጿል። ተጨማሪ አለን።
በኢንዶኔዥያ በጀልባ መስጠም ምክንያት 166 ሰዎች የደረሱበት አልታወቀም። በኢንዶኔዥያ በሰሜናዊ ሱማትራ ቱባ በተባለው ሐይቅ የሚጓዙበት ጀልባ በመስጠሙ ምክንያት 166 ሰዎች የገቡበት አልታወቀም። ጀልባዋ አደጋ በገጠማት ወቅት አስቸጋሪ የአየር ንብረትና 2 ሜትር የሚደርስ አውሎ ንፋስ እንደነበር ተገልጿል። በተጨማሪም ጀልባው በእንጨት የተሰራች ስለመሆኗ የሀገሪቱ ባለስልጣናት አስታውቀዋል። ምስሎች እንዳሳዩት ከሆነ በአንድ ሌላ ጀልባ የነፍስ አድን ጥረቶች ሲደረጉ እንደነበር የተነገረ ሲሆን ዜጎች ግን ለተጎጂዎች ፈጣን ምላሽ አልሰጠም በሚል የሀገሪቱ መንግስት በመተቸት ላይ ይገኛሉ። ቶባ ሐይቅ በኢንዶኔዥያ የሚገኝ ትልቅ ሐይቅ ሲሆን በተለይ በኢድ አልፈጥር ወቅት በጎብኚዎች የሚዘወተር ቦታ ነውም ተብሏል።
ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን ESTV ከጅጅጋ ስቱዲዮ ክልላዊ፣ ሀገር አቀፍና ዓለም አቀፍ እንዲሁም የስፖርት መረጃዎችን አካቶ እስካሁን ሲደርስ የነበረው የዜና ሰዓታችን ይህን ይመስል ነበረ። ከቀሪ የኢኤስቲቪ ፕሮግራሞች ጋር መልካም ቆይታ እንድታደርጉ ከወዲሁ እየጋበዝኩኝ እስካሁን አብሬያችሁ የቆየሁት ዘላለም በሉ ነኝ።